በልጅነቴ ዓለምን ጠልቼ የምንኩስና ሕይወትን በመመኘት የታጨችልኝ ልጃገረድ አልቀበልም እስከ ማለት ደርሼ ነበር። በዚህ ነገር የመጀመሪያው ግሳጼ ከዳግማዊ ምኒልክ ነበር የደረሰኝ። ምንኩስናውን ትቼ ለወግ ለማዕረግ እንድበቃና የታጨችልኝ ወይዘሪት አሜን ብዬ እንድቀበል ተነገረኝ። ስለዚህ ትዳር ይዤ ኖርኩኝ። ልዑል ራስ ካሳ ኃይሉ ዳርጌ ይባላለሁ። ሰሜን ወሎ የላሊበላ ከተማ በምትገኝ በላስታ ወረዳ ህዳር 3 ቀን 1873 ዓ.ም ተወለድኩ። ወላጅ አባቴ ከላስታ ገዢዎች ሐረግ የሚመዘዙት ደጃዝማች ኃይሌ ወልደ ኪሮስ ናቸው። እናቴ ወይዘሮ ትስሜ ዳርጌ ሲሆኑ እርሳቸው የዳግማዊ ምኒልክ አጎት የሆኑት የራስ ዳርጌ ሳህለስላሴ ልጅ ናቸው። ዳግማዊ አጤ ምኒልክ አያቴ የሆኑት የሸዋው ንጉሥ ሳህለስላሴ የልጅ ልጅ ልጅ ነኝ። የልጅነት ዘመኔን በቤተ ክህነት ትምህርት እየተማርኩ አድጌያለሁ። ክህነትም ነበረኝ። ትዳር አልፈልግም በማለት ከዳግማዊ ምኒልክ ሳይቀር የመጣብኝ ንጉሳዊ ግሳጼ መግፋት ስላልሆነልኝ በ1895 ዓ.ም የመርሃ ቤቷን ተወላጅ ልዕልት ጽጌ ማርያም በሻህን ላገባ ችያለሁ። ባለቤቴ ልዕልተ ጽጌ ማርያም እጅግ በጣም ደግ ሴት ነበረች። ከስልጣን የተባረሩት ልጅ ኢያሱ በሰላሌ በእኔ ቁጥጥር ስር በነበሩ ወቅትም ልጅ ኢያሱ በሚመገቡት ምግብ ላይ መርዝ ጨምሮ ሊገለው የሚችል ሰው ሊኖር ይችላል በማለት ስለሰጋች ምግቡን በሙሉ በእርሷ እጅ ብቻ እንዲዘጋጅ ያደረገች ናት። ምግባቸውን ለማዘጋጀት ቀይ ሽንኩርት ከመክተፍ ጀምሮ በእሳት ላይ ድስት ጥዶ ወጥ እስከ መስራት ድረስ ያለውን ዝግጅት በሙሉ ማንንም ሳታስገባ ራሷን ትሰራ ነበር። ምግቡም ከተዘጋጀ በኋላ በሳጥን ቆልፋ ልጅ ኢያሱ ወደሚኖሩበት የቤታችን ፎቅ ውስጥ በሚገኘው ክፍል ትልክላቸዋለች። የዚህ ሳጥን ቁልፍ የሚይዙት እሷና ልጅ ኢያሱ ብቻ ነበሩ። በንግሥተ ነገሥታት ዘውዲቱና በግርማዊ ቀዳማዊ ኃይለ ሥላሴ ዘመነ መንግስትም በ1902 ዓ.ም የደጃዝማችነት ማዕረግ፣ ጥቅምት 7 ቀን 1908 ዓ.ም የራስነት ማዕረግና ጥቅምት 22 ቀን 1923 ዓ.ም ደግሞ የልዑልነት ማዕረግ አግኝቻለሁ። ከፋሽስት ኢጣሊያ ወረራ በፊት የበጌ ምድር ገዢ ሁኜ ከዱበር እስከ መተማ ያለውን ሰፊ ሀገር አስተዳድሬያለሁ። ክብሬን የጠበቅኩና ግርማ ሞገስ ነበረኝ። በጣም የተረጋጋሁና ዝምታን የምወድ፣ የሀገሬን ባህልና አስተዳደር ጠንቅቄ የተረዳሁ፣ ምክር አዋቂም ስለነበርኩኝ የምሰጠው አስተያየት ሁሉ ተደማጭነትና ከፍ ያለ ዋጋም ነበረው። በኋላ ዘመን ላይ ጆን ስፔርስ የተባለው ጸሐፊ ስለ እኔ ሲጽፍ ልዑል ራስ ካሳ በባህሪያቸው ዝምተኛ ሲሆኑ ባለባበሳቸው ባህላዊ ልብስ ያዘወትራሉ። ረዘም ያለ ጺማቸውን ዠርገግ አድርገው በወርቅ ክፈፎችና በአንበሳ ምስል የተሰሩ ቁልፎች ያጌጠው ጥቁር ካባቸውን ደርበው በወርቅ ፍሬም የተሰራ የአይን መነጽራቸውን ጣል አድርገው ሲታዩ ከሌሎች መኳንንቶች ሁሉ ይለያሉ ብሏል። ልክ አይቶኛል። አራት ወንዶችና ሶስት ሴቶች አፍርቻለሁ። በዕድሜያቸው ቅደም ተከተል ወንድ ወሰን ካሳ፣ አበራ ካሳ፣ አስፋ ወሰን ካሳ፣ አስራተ ካሳ፣ ብዙነሽ ካሳ፣ ማናህሎሽ ካሳና ትስሜ ካሳ ይባላሉ። ልጆቼም በሀገር ፍቅር ስሜት ኮትኩቼ በማሳደጌ ጥሩ ጥሩ አርበኛ ነበሩ። ሶስት ወንዶች በጣሊያን ወረራ ወቅትም በግፍ ተገድለዋል። የመጨረሻው ወንድ ልጄ አስራተ ካሳ በዚያ ጊዜ ገና ከ13 ዓመት የማይበልጥ ታዳጊ ልጅ ነበር። ደጃዝማች ካሳ በራና ደጃዝማች አስፋ ወሰን ካሳ አዲስ አበባ በመሸገው የፋሽስት ጦር ላይ ከፍተኛ ውድመት አድርሰዋል። ጠላትን በጀግንነት በመፋለም ላይ እያሉ ፋሽስት ባደረገው የሰላም ጥሪ በመታለል እጃቸውን ከሰጡ በኋላ በፋሽስት ወታደሮች ተገድለዋል። ደጃዝማች ወንድወሰን ካሳ ፋሽስትን እየተዋጋ ላስታ ውስጥ ጥራር የተባለው ወንዝ ላይ ደርሶ ተሰዋ። እኔ በመሃል የሰፈረው የልዑል ራስ ስዩም መንገሻን ጦር ለማገዝ በግምት 40,000 የሚደርሱ ጦሬን ይዤ ወደ ሰሜን ጦር ግንባር ዘምቻለሁ። ተንቤን ላይ የሰፈረው በእኔ የሚመራው ጦር ከጠላት ጋር ውጊያ ሲጀምር ሌላ እርዳታ እንዳይደርስለት የጠላት ጦር አስቀድሞ የሸለቆው መተላለፊያ ሁሉ ዘጋ። በ1928 ዓ.ም ለድሃ ታካሚዎች የሚውል ህንፃ በደብረ ታቦር ሆስፒታል ግቢ እንዲሰራ በማሰብ በወቅቱ የነበረው ገንዘብ ከራሴ ከኪሴ 10 ማርትሬዛ እርዳታ በመስጠት ለድሃ ታካሚዎች የሚውል ህንፃም አስጀምሬ በሆስፒታሉ ግቢ አሰርቻለሁ። በሃይማኖት ረገድ ልዩና ጥብቅ አቋም ነበረኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ክህነት መቀበሌንም ከምንም በላይ አስበልጬ እመለከተው ነበር። በ1951 ዓ.ም በተወለድኩ በ78 ዓመቴ ከዚህ ዓለም በሞት ተለይቻለሁ። የቀብር ስነ ስርዓቴም በደብረ ሊባኖስ ገዳም ተፈጽሟል። ልዑል ራስ ካሳ ኃይሉ ዳርጌ ነበርኩ።